ይህ በምዕራብ አርሲ ዞን በሁሩታ ወረዳ የሚገኝ የአርሶ አደር ጣሰው ሸጋ የጥምር እርሻ ማሳቸው ነው። 500 ካሬ ሜትር ላይ ያረፈው ማሳው በስፋት መጠነኛ ቢሆንም ስብጥር ያላቸው ምርቶችን በመያዝ ለሌሎች አብነት ሆኖ የሚጠቀስ ነው።
የምኖረው በ500 ካሬ ሜትር ላይ ነው። ያው ጥቅሙ እንግዲህ ያው ከምንገዛው በጓሯችን ላይ አልምተን የምንጠቀመው ለእኛ ትልቅ ነገር ነው እና ስለዚህ የምናገኘው ያው ከገበያ መግዛቱን ከጓሯችን እያገኘን እያለን እንጠቀማለን።
መንግስት በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የተለያዩ ኢኒሼቲቮችን ቀርጾ ወደ ትግበራው ገብቷል። ምግቤን ከጓሮዬና እንደ ሌማት ትሩፋት ያሉ ማዕቀፎች ደግሞ ተጨባጭ ለውጥ ከማምጣት ባለፈ የዜጎች የምግብ ስርዓት ሚዛናዊ እንዲሆን በማድረጉ ረገድ በጎ ሚናቸውን እየተወጡ ነው። ከዚህ ትግበራ ያገኘሁት ግንዛቤ አሁን ላለሁበት አድርሶኛል የሚሉት ባለታሪካችን ባላቸው ውስን ቦታ ላይ አሰባጥሮ በመዝራት ራሳቸውን ከወጪ መታደግ ችሏል።
ባለችው ላይ ነው የምንሰራው። አቮካዶ አለ፣ ፓፓያ አለ፣ ሙዝ አለ፣ ብዙ ነገሮች አሉ። በቃ የአትክልት አይነቶች ብዙ ነገር በዚሁ በማጨናነቅ በመስራት ከገበያ አንገዛም። በዚችው ባለችው ነው የምንተዳደረው እና በጣም ጠቃሚ ነው ብዬ ነው የምገምተው።
ምንም እንኳ ማሳቸው አነስተኛ ቢሆንም ስብጥር ያለው ምርት እንዲያመርቱም ሌማታቸውም የእንቁላል ምርትን ጨምሮ በተመጣጠነ ምግብ እንዲሞላ የግብርና ባለሙያዎች ሚና የላቀ ስለመሆኑ ያነሳሉ። እንዲህ ያሉ እውነቶች አሁን ላይ ሀገራዊ መልክ ይዟል። በሐረሪ ክልል በሌማት ትሩፋት የተሰማሩት ባለታሪኮች ደግሞ ለትግበራው ውጤታማነት አስረጅም የሆኑ ናቸው።
አንድ ተጨማሪ አንድ ሌላ ገዛሁኝ እና አጋጣሚያችን ደግሞ በጣም inspire የምታደርግ ነበረች፣ በጣም የምታነሳሳ ነበረች። ገዝቻት በሶስተኛው ቀን ነው የወለደችው። አሁን ሁለት ከብት ሆነ። ወተት ከቤተሰብ አልፈን ወደ መሸጥ ገባን። ይሄ ደግሞ ተጨማሪ ገቢ ማግኘት ጀመር። እያጠነከር ነው ይሄ በአንድ የተጀመረው አሁን ወደ 80 ቤት ገብተዋል ብዛታቸው ማለት ነው። 80 ከብት ብዙ ነው። እግዚአብሔር ይመስገን ጥሩ ገቢ እናገኛለን።
አንዳንድ ስራዎችን ቤት ውስጥ ሞካክር ነበረ፣ እንዲሁም የቀን ስራዎችን ምናምን ሞካክር ነበረ። በዚህ አጋጣሚ የሌማት ትሩፋት እንደተጀመረ በሚዲያ ላይ አየውና እስቲ ልሞክር በሚል ከሀረሪ ግብርና ቢሮ 15 ዶሮዎችን በመውሰድ ነበር ወደዚህ ስራ የጀመርኩት። ከ15 ዶሮ ተነስተን እንግዲህ አሁን ወደ 2 ሚሊዮን ብር የሚጠጋ ካፒታል አለን።
የተመጣጠነ በንጥረ ነገር የዳበረ ምግብ በምግብ ስርዓት ውስጥ ማካተት መንግስት በቁርጠኝነት እየተገበረ የሚገኝ ስራ ነው። በዚህም የቤተሰብ የምግብ ዋስትናን ከማረጋገጥና ምርታማነትን ከማሳደግ ባለፈ በአርሶም ሆነ አርብቶ አደሩ በኩል ኢኮኖሚያዊ ተጠቃሚነት እንዲረጋገጥ በማድረጉ ረገድ እድል የሰጠ ሆኗል።
በአንድ ጊዜ ወደ 15 ኪሎ ትቆርጣለህ። በሁለት ዙር ደግሞ እስከ 30 ኪሎ ቆርጠናል። ካሁን በፊት ለገበያም እናቀርባለን፣ ራሳችን እንጠቀማለን። አልፎ ተርፎ በሸጥነው ሽያጭ ደግሞ አንዳንድ ግንባታዎችን እናካሄዳለን እና ጥሩ income አለው።
ለምሳሌ አቮካዶ አለ፣ ፓፓያ አለ፣ ሙዝ አለ፣ ሌሎች ቃሪያዎች አሉ፣ ብዙ ነገሮች ጎመኖች አሉ፣ ሰላጣ አለ እና እንደውም የተለያዩ አዳዲስ ነገሮች እየመጡልን ለውጥ ያለው ነገር እየተመገብን ያለ ነው።
ልጆቼን አስተምሬያለሁ። ልጆቼ አራት ልጆች አሉኝ። ሁሉም አሁን ተመርቀው የራሳቸውን ስራ እየሰሩ ያሉበት ሁኔታ ነው ያለው። ውጤቱ ምንም ጥያቄ የለውም። ኑሮን አሸንፈናል። ድህነትን ታሪክ አድርገነዋል።
የሌማት ትሩፋት ፕሮጀክት ከተጀመረ በኋላ፣ ይህ ፕሮግራም ከተነደፈ በኋላ ያሉ ሁሉም ቦታ ላይ የምናያቸው ጉዳዮች በጣም የተሳሰሩና በጣም ጠቃሚ እንደሆኑ ያየነው ነው። የሌማት ትሩፋት ሌላ ነገር አይደለም፣ የቤተሰብ ብልጽግና ነው። እያንዳንዱ ቤተሰብ በጓሮ በአካባቢው መስራት የሚችለውን ነገር በቀላሉም መስራት እንዲችል፣ ከዚያ ከቀላል ስራ ተነስቶ ደግሞ ስራ ፈጣሪ መሆኑ ብቻ ሳይሆን ገቢ የሚያመነጭበትም ስራ እንደሚሰራ ነው። በአብዛኛው ክልል ይሄ ነገር እየተተገበረ ነው።
ከዚህ ባለፈም የዘርፉን ምርታማነት በሚገባ ለመጠቀምና እሴት አክሎ ተጠቃሚነትን ለማረጋገጥ የሚያስችሉ ስራዎች እንደ መንግስት ትኩረት ተሰጥቷቸዋል።
ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ፣ እንዲህ የማድረግ፣ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
እንደ ሀገር የምግብ ዋስትናን ለማረጋገጥ የተሰሩ ስራዎችና ተቀርጸው ተግባራዊ የሆኑ ስትራቴጂዎች በአጭር ጊዜ የትግበራ ውጤታቸው በዘርፉ የተያዘውን ውጥን ከግብ ከማድረስ አንጻር ስኬታማ እንደነበሩም ይነሳል።
ኢኮኖሚው ላይ የሚያመጣው ለውጥ በጣም ትልቅ ነው። ከምንም በላይ ግን በምግብ ራስን መቻል ትልቁ ንቅናቄ ነው፣ ትልቁ ሞቶ ነው። ይሄ የቤተሰብ ብልጽግና ሲረጋገጥ ነው የሀገር ብልጽግናም ቀስ እያለ እየተረጋገጠ የሚሄድና ይሄ በእሴት ሰንሰለትም በስራ ፈጣሪነትም በጣም ትልቅ አስተዋጽኦ ያለው ነው።